ሰላም ሰላም ወደ ቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሆኑ እላለሁ። ዛሬ እንግዲህ በአንድ ሀሳብ ነው የመጣሁት። ሀሳብ ወይም ደግሞ በቃ ጥያቄ ያለኝና ጥያቄ መልሱልኝ ማለት ነው። በእርግጥ የቻናሌ ቤተሰቦች አይደላችሁም ጥያቄን የምጠይቃችሁ ግን አላችሁ፣ ልትኖሩ ትችላላችሁ። ግን ለ comment ነው እኔ ይሄንን ጥያቄ የምጠይቀው። ምክንያቱም የሆነ ጽሁፍ ስር comment አይቼ comment ኡ ምን ይላል? እኔ 10 አመቴ ምንም የለኝም፣ እኔ 12 አመቴ ምንም የለኝም፣ 8 አመቴ፣ ከ8 አመትና ከዛ በላይ ናቸው። ግን ብቻ ተመስገን ጤና አለኝ፣ ምንም የለኝም፣ ግን ጤና አለኝ ተመስገን። አዎ ተመስገን። ጤናን ያከለ ነገር በዚች ምድር ላይ የለም አላ የሰው ልጅ ዋናው ጤና ነው ይባላል፣ ደግሞም ነው ማለት ነው። ነገር ግን ብሩ የት ሄዶ ነው ማለት ይሄን ብትነግሩኝ ደስ ይለኛል። ባገኛችሁና ባለ comment ኦቹ ማለት ነው። ባገኛችሁና ብትነግሩኝ ማለት የምር እንደሚባለው የአረብ ሀገር ብር ስለማይበረክት ነው ወይስ በቤተሰብ ተከርታችሁ ነው ወይ በባል በፍቅረኛ ተወስዶባችሁ ነው ወይስ ማዳማችሁ ሳትሰጣችሁ በነጻ ስለምታሰራችሁ ነው? በእውነት እኔ ባገኛችሁና ይህንን ጥያቄ ብትመልሱልኝ በጣም ነበር ደስ የሚለኝ ማለት ነው። ምክንያቱም 12 አመት ቀላል አይደለም። አንድ ልጅ ብትወልጂ አሁን ጎረምሳ ነው የ12 አመት ልጅ ማለት እኮ ነው። 12 አመት አረብ ሀገር ተቀምጠን ጤና ብቻ ነው ምንም የለኝም ብለን በጤና ብቻ ራሳችንን ማጽናናት የለብንም። ምክንያቱም በሽታ እንኳን ባይዘን፣ ሌላ ተጓዳኝ በሽታ እንኳን ባይዘን እድሜያችን በሄደ ቁጥር ያው እርጅና እንግዲህ አይሻርም ማለት ጊዜውን ጠብቆ የሚመጣ ነገር ነው እና ጤናችንም በጊዜው ራሱ እየተቀየረ ይመጣል። ወገብ መታመም አለ፣ ጉልበታችን መዛል አለ፣ ውበታችን መጠውለግ አለ። እንደዛ እንደዛ እያለ ዛሬ ያለመታመማችን አለማየት ያለብን፣ እድሜያችን በሄደ ቁጥር የመስራት አቅማችን እየደከመ እየደከመ ይሄዳል ማለት ነው። የሴት ልጅ እድሜ 12 አመት ያክል በስደት ላይ ሆና ምንም የለኝም ማለት በጣም ከባድ ነው። ገብታችኋል አይደለ? ውድ ነው የሴት ልጅ እድሜ። ጊዜያችንን በአግባቡ መጠቀም አለብን እና ለምንድን ነው 10 አመት 12 አመት እሺ ቆይ በቤተሰብ ወይም በባል ወይ በፍቅረኛ ብቻ ምናምን ነገር ተከዳም ብንል እሺ የሰው ልጅ እኮ አንዴ ነው የሚሳሳት አይደለ? ለምሳሌ የ2 አመቱን የሆነ ቤተሰብ ሊበላብኝ ይችላል። የሌሎች የቀጣይ አመቶችስ ማን ወሰደው? ማለት አሁን ለምሳሌ መጀመሪያ fresh ስትሆኑ ስትመጡ ያው ለቤተሰብ ነው የምትልኩት። ምክንያቱም ብዙዎቻችን የምንወጣው ለቤተሰብ ብለን ነው። የኛ አላማ እቅድ ምናምን የለንም። አንደኛ ልጅነት ነበረን ስንመጣ፣ ሲቀጥል ደግሞ በቃ ቤተሰቦችንም ላሳልፍ ብለን ስለምንመጣ የመጀመሪያው 2 አመቶችን ለቤተሰብ ነው የምንልከው፣ ምንም አናስቀርም ለኛ። ግን እያደረን ስንመጣ እየበሰልን ስንመጣ የራሳችንን ማሰብ እንጀምራለን። ማለት ኢትዮጵያ ገብተን የሆነ የተሻለ ህይወት እንዲኖረን እንፈልጋለን፣ የራሳችን ህይወት ማለት ነው። ለእሱ የሚያስፈልጉት ነገር ቤት ቢኖረን እንላለን። በቃ እንዲህ እያለን እያሰብን እንመጣለን። ያው ማለት እድሜያችንም እየበሰለ ሲመጣ አስተሳሰባችንም ከፍ እያለ ይመጣል። በፊት ለቤተሰብ ብለን የተሰደድነው ሁላ ስለ ራሳችን ማሰብ እንጀምራለን። ገብቷችኋል አይደለ? እና እሱ ቆይ የት ሄዶ ነው 12 አመት 10 አመት ተቀምጠን ምንም የለን የምንለው ለምንድን ነው? እና እምነት እኔ ባገኛቸውና ይህን ቢመልሱ እኔ በጣም ነበር ደስ የሚለኝ። ማለት ሰው አንዴ ይሸወዳል፣ ሁለቴ ይሸወዳል። የአንድ አመት የ2 አመት ልንሸወድ እንችላለን እንጂ 12 አመት ያክል የሰራንበትን እንዴት ልንሸወድ ይችላል? ማንም ይሸውደን፣ ማንም ባዳም ዘመድም ቤተሰብም ባልም ማንም ይሁን ብቻ ግን እንዴት እንሸወዳለን? እና በጣም ከባድ ነገር ነው። በተለይ እኛ ሴቶች ጊዜያችንን ሰዓታችንን ምናምን በአግባቡ መጠቀም አለብን ማለት ነው እህቶቼ። ይሄ ለእናንተ አልነግራችሁም፣ ጊዜ ውድ ነው ማለት ነው። እንደገና ደግሞ ብዙ ጊዜ እና አንድ ሀሳብ ደግሞ አለኝ። እሱ ምንድን ነው? ብዙ ጊዜ ተቸገርን፣ ተከዳን፣ ተቸገርን፣ ተከዳን፣ ከሰርን ምናምን የሚሉ ልጆች በተለያዩ ሚዲያዎች እንሰማለን። በተለይ የአረብ ሀገር ሴት ብዙ ጊዜ በቃ ከስንት አንድ ነው የተስተካከለ ህይወት የገጠማት ወይንም ገብታ በራሷ ውጤታማ የሆነችው የተወሰነ ናቸው ይመስለኛል። ሚዲያ ላይ ወጥቶ ታሪካቸውን ስለማያወሩም ሊሆን ይችላል፣ ወይም ስለሌሉ ይሆናል፣ አይቻል አላቅም። ግን ብዙ ጊዜ ግን ከምንሰማው ከምናየው አንጻር የአረብ ሀገር ሴት በቃ ስሟ በጥሩ አይነሳም። ማለት በጥሩ ስላችሁ በቃ አረብ ሀገር ደርሳ መጥታ ታመመች፣ አረብ ሀገር መጥታ ሄዳ መጥታ ተከዳች፣ በቤተሰብ በባል በምናምን ነው የሚባለው። እና ብዙ ጊዜ የተጎሳቆለ ኑሮ ነው ገብታ ራሱ የምትኖረው። እና እስኪ ጀግና ሴቶች ካላችሁ ታሪካችሁን ንገሩን፣ እኛ የምንማርበት። ምክንያቱም ሰዎች ተስፋ እየቆረጡ ነው። ለምሳሌ ቅድም ቲክቶክ ላይ አንድ ልጅ በጣም እያለቀሰች ነበር ማለት ነው። በጣም። እና እኔ እድሌ ነው እድሌ ነው፣ እኔ ለልጆቼ ላሳልፍላቸው ነው አረብ ሀገር የመጣሁት፣ ነገር ግን እድሌ ነው በቃ በየገባሁበት መጥፎ ቤት ነው የሚያጋጥመኝ እና ለቤተሰቦቼ ብር ልኬ አላቅም። ከመጣሁ አንዴ ነው የላኩት ለእናቴ። ልጆቿ እናቷ ጋር ነው ያሉት እና በጣም ታለቅሳለች። በጣም ነው የምታሳዝነው እና ምን ገጥሟት እንደሆነም አላውቅም። እሷ ግን ክፉ ክፉ ነው የሚገጥመኝ ነው የምትለው። እና አንዳንዴ እኛ የሆነ ችግር ሲገጥመን ከዓለም ሰዎች ሁሉ የተለየን መስሎ ይታየናል። ማለት እኔ ላይ ደረሰ ማንም ላይ አልደረሰም ብለን እናስባለን። እና አንዳንድ ውጤታማ ሰዎች ደግሞ ታሪካቸውን ብትነግሩን ደስ ይለናል። ምክንያቱም ለምሳሌ እኔ ከባድ ነው ብዬ ያስኩት ችግሬ ከኔ የባሰ ችግር ያላት ልጅ ካየሁኝ የራሴ ችግር normal መስሎ ይታየኛል። ምክንያቱም okay ይሄ ያለ እንዴ ለካ እንደዚህም አለ እንዴ ብዬ አስባለሁ ማለት ነው። እና አረብ ሀገር ላሉ ልጆች ደግሞ በጣም ብርታት ይሆናል። ምክንያቱም የሴት ጀግናዎችን ማቅረብ እፈልጋለሁ። እኔ እውነት ትልልቅ ቦታ የደረሱትን ሴቶችን interview ከቻልኩኝ interview ባደርጋቸው፣ ካልቻልኩ ደግሞ እንዲሁ በ voice እንኳን መልእክታቸውን ልከውልኝ እውነት ላኩልኝ። እንደዚህ አይነት ህይወት ያላቸው ልጆች ግን የምር ማለት ነው ፈቃደኛ ከሆናቸው በ voice ብቻ ማለት ነው። ከፈለጋችሁ ስም አለመጥቀስ ትችላላችሁ። ብቻ ግን ታሪኩ ነው። እሱ ምንድነው እህቶቻችን እንዲማሩበት፣ በተለይ ውጤታማ የሆናችሁ ልጆች ኢትዮጵያ ያላችሁ፣ ከኢትዮጵያም ሊሆን ይችላል። ኢትዮጵያ ሆናችሁም ከሆነ ቴሌግራም ልክላችኋለሁ። በቴሌግራም ላኩልኝ ታሪካችሁን ማለት ነው። በቃላ አረብ ሀገር እንዲህ ሰርቼ ነበረ፣ ኢትዮጵያ ገብቼ ይሄ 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 አለኝ የምትል ሴት ማለት ጀግና ሴቶች እውነት። ምክንያቱም ሌሎቻቸው ችግር፣ ፈተና፣ ስቃይ ሲያጋጥማቸው በቃ የሆነ እንትን ትላለች። በቃ እኔም እንደሷ አለ አይደለ የሆነ አርአያ ልትሆኗቸው ይገባል። ገብቷችኋል አይደለ? እና ጀግና ሴቶች እንትን ላኩልኝ፣ በቴሌግራም ላኩልኝ። እኔ ሳልጨምር ሳልቀንስ ታሪካችሁን እናገራለሁ ማለት አቀርበዋለሁ እንዳለ እንደወረደ ታሪካችሁን record ኡን ማለት ነው እዚህ አምጥቼ አሰማችኋለሁ ማለት ነው። ምክንያቱም እህቶቻችን እንዲማሩ አረብ ሀገር ሰርቶም ኢትዮጵያ ላይ ውጤታማ መሆን እንደሚቻል፣ እዚህም ሆኖ ኢትዮጵያ ላይ ውጤታማ መሆን እንደሚቻል አለ አይደለ? ውጤታማ ሰዎችን፣ የተሳካላቸው ሰዎችን፣ ከአረብ ሀገር ገብተው ብዙ ስራ የሰራችሁ ሴቶች እህቶቼ ማለት ነው። ታሪካችሁ ካላችሁ ያስተምራል፣ ይጠቅማል። እህቶቼ ከኔ ይማሩ፣ እንደዚህ መጎበዝ ይቻላል። እኔም ይሄ ይሄ challenge አጋጥሞ የነበር፣ ነገር ግን ይህን ሁሉ አልፌ ዛሬ ላይ እዚህ ደርሻለሁ የምትይ እህታችን ካለሽ ታሪክሽን ላኪልኝ። እኔም ደግሞ አቀርብና እህቶቼ ማለፍ መቻል እንደሚቻል ይማሩበታል ማለት ነው። እና አትጨነቁ፣ ሁሉ ነገር ያልፋል። እዚህ ሀገር ብትሰሩ አንድ አመት ወይ 2 አመት ነው። ገብቷችኋል? አንዳንዴ በጣም ሲደጋገምብን እኛ ለሰራተኝነት የተፈጠረን ያክል እንዲሰማን ራሱ ይመስለናል። አንዳንዴ አለ አይደለ እድሌ ነው እንጂ ሌላ ሀገር መሄድ ስችል እዚህ አረብ ሀገር ለማዳም ኩሽና ቤት እንደዚህ ሰራተኛ ሆኜ የተቀመጥኩት ምናምን ብለን የምናስብ ከሆነ አለን። ገብቷችኋል አይደለ? ሰው ናችሁና ታስባላችሁ፣ ለውጡን ስለምታስቡ ትላላችሁ። ግን አላማ ካላችሁ በአጭር ጊዜ ከዚህ ህይወት ተላቃችሁ ሀገራችሁ ገብታችሁ እናንተ ራሳችሁ ማዳም ሆናችሁ ሌሎች ሰዎችን በስራችሁ ቀጥራችሁ መኖር ትችላላችሁ ማለት ነው። የሚኖሩ ልጆችም ስላሉ ነው እንደዛ የምላችሁ። እና ተስፋ አንቁረጥ፣ ብራችንን በአግባቡ እንያዝ። ብር ያከበረውን ያከብራል፣ ሁሌ እንደምላችሁ ማለት ነው። እና ተስፋ አትቁረጡ። አላማ ይኑራችሁ። ብር አታጥፉ። በቃ ብር ውጤታማ ለመሆን ከፈለጋችሁ ብር አታጥፉ። ጠለባት ምናምን ነገር አይመራችሁ። በቃ ጨከን በሉ ማለት በቃ ልብስ ብትገዙትም ባትገዙትም ያው ነው ማለት ግን ብሩን ከያዛችሁት በተለይ ኢትዮጵያ ላይ ስትገቡ በጣም ያገለግላቸዋል፣ ይጠቅማቸዋል። እና ብራችሁን በአግባቡ የያዙ እህቶች እውነት። ምክንያቱም እዚህ ያቃጠልነው ጊዜ አሁን አይሰማንም። ምክንያቱም አሁን እንሰራለን፣ እጃችን ላይ ብር አለ፣ ምንም አይመስለንም ምናምን ነገር። ኢትዮጵያ ስንገባ ግን በጣም ወጪ ወጪ ነው እስከተወሰነ ሰዓት ድረስ፣ ስራ እስከምንጀምር ድረስ ምናምን ወጪ ብቻ ነው የምንሆነው። እና ብር ደግሞ እኛ እዚህ በደንብ ለምደን እዛ ብር ስናጣ በጣም ነው ይሄ ራሱ ያሳብዳል። ማለት በደንብ ብር ለምዳችሁ ምናምን እዛ ያለ ስራ ያለ ደሞዝ ወሩ ሲሄድ ራሱ የሚቃጠለው ቀን ራሱ ያናድዳቸዋል። ማለት በቃ አላ ይቆጫቸዋል። እና ጊዜያቸውን በአግባቡ ተጠቀሙ። እንዳልኳቸው የሚያስተምሩ ታሪክ ካላችሁ በቴሌግራም ላኩልኝ፣ እኔም አምጥቼ እዚህ ያቀርብላችኋለሁ ማለት ነው። እና የዛሬው ቪዲዮ ይህን ይመስላል። ስላዳመጣችሁኝ አመሰግናለሁ። እና አትጨነቁ፣ ተስፋ አትቁረጡ። በተለይ ደግሞ ጭንቀት በጣም መጥፎ ነገር ነው። በነገራችን ላይ ጭንቀት ብዙዎቻችን አሁን ያስጨንቀናል። በተለይ ሰበር ዜና የምናዳምጥ ልጆች፣ የተለያየ ፕሮግራም የምናዳምጥ ልጆች፣ ደግሞ የሆነ ዩቱብ አሁን እንደውም ተይዘዋል እንትን የሌለ ታሪክ እንደዚህ ነው እንደዚህ ነው ብሎ የሚያቀርቡ። በቃ እኔም አንድ ሰሞን በፊት ሳልነቃ በፊት በጣም ተቸግሬ ነበርና አላለ ጭንቅላታችንን በሚሆነውም በማይሆነውም በእውነቱም በውሸቱም ነገር ከሞላ ነው እሱ ራሱ በጣም ነው ጭንቀት በሽተኛ የሚያደርገን። ገብቷችኋል አይደለ? እና ጭንቀት በሽታ ደግሞ ሲቆይ ስትሮክ ራሱ ያስይዘናል። በጣም መጥፎ ነገር ነው እና ጭንቀት ሲደጋገም በጣም መጥፎ ነገር ስለሆነ ራሳችሁን ጠብቁ፣ አትጨነቁ። ካለፈ በኋላ ላለፈ ነገር ከመጸጸት ይልቅ አሁን እናስብ። ያለፈው ነገር አለፈ ነው፣ ልንመልሰው አንችልም። ለማንመልሰው ነገር ደግሞ መጨነቅ አያስፈልግም። ነጋችንን ትናንታችንን ዛሬያችንን እንዳንኖር ነጋችንን እያሰብን እንኖራለን። ነጋችንን ደግሞ ዛሬ ሳንኖረው እናልፋለን ማለት ነው። ስለዛ አሁን አላችሁበት ላይ ቆማችሁ እስከ ዛሬ ያሳለፋችሁ ጊዜ አይቆጫችሁ። ምክንያቱም ቁጭት ምንም አያመጣም። ገብቷችኋል? Already አልፏል። ያለፈ ነገር አይመለስም። ስለዚህ ያለፈውን እያነሳችሁ ዛሬ ላይ መብሰልሰል ሳይሆን በቃ ያለፈው አለፈ already። ከዚህ በኋላ ያለው ግን ሳንጠቀምበት፣ ሳንሰራበት፣ የሆነ ነገር ሳንለወጥበት እንዳያልፍ ጊዜያችንን በጣም አክብረን መጠቀም አለብን ማለት ነው። ጊዜ ውድ ናት፣ የምሬ ነው የምላችሁ። እና ጊዜያችሁን ተጠቀሙ እህቶቼ። ስላዳመጣችሁኝ በጣም አመሰግናለሁኝ። ታሪክ አለኝ፣ ታሪክ አለ ልነግርሽ እንፈልጋለን የምትሉ ስልክሽን አስቀምጭ በሉኝ፣ comment ላይ አስቀምጥላችኋለሁ ስትኖሩ ማለት ነው። ታሪካችሁን መናገር የምትፈልጉ ልጆች በፈቃደኝነት ስትኖሩ ስልኬን አስቀምጥላችሁና በቴሌግራም እናወራለን ማለት ነው። ለዛሬው ይሄን ይመስለኝ ነበረ።